ስለዚህ ያው ኖቫ ገብቼ እሱን እየሰራው እዛ መማር ጀመርኩኝ። ስለዚህ ከዛ በኋላ የማረገው ምንድነው? ሰዎች financial aid apply ሲያደርጉ work study የሚባለው ነገር እንዳለ እና ያን ከ financial aid ኡ ጋር አብሮ ያለ ነገር ሆኖ ልጆችም አሁንም እዚህ ሀገር የሚያድጉትም ልጆች አውቀውት እንዲጠቀሙበት ለማድረግ information ለሌላው ሰው አስተላልፋለሁ ማለት ነው። እንግዲህ ኖቫ ከጨረስኩኝ በኋላ እንዳልኩ ሁለተኛ ልጄን እርጉዝ ነበርኩኝ ማለት ነው። እርጉዝ ሆነ መማር ከባድ ነው እና እርጉዝ ነበርኩኝ። እሱን ሁለተኛ ልጄን ልወልድ ስል አንድ ልክ summer ላይ ነበረ የወለድኩት ልጄን። እና ምንድነው ብዙ ጊዜ አሁን አይቻልም ብለን የምናስበው ብዙ ነገሮች አሉ። ግን እኔ ወልጄ ቤት ከተቀመጥኩኝ ትምህርት ቤት ተመልሼ እንደማልመጣ በጣም እርግጠኛ ነበርኩ። ስለዚህ ምንድን ነው ያደረኩት? አንድ class ተመዘገብኩና ሄጄ እንግሊዝኛ አስተማሪ አለች፣ ጠየኳት፣ ነገርኳት። So እኔ እንደዚህ ነኝ፣ ልጅ አለኝ፣ አሁን ደግሞ ሁለተኛ ልጅ ልወልድ ነው። ግን ወልጄ ቤት ከተቀመጥኩኝ ተመልሼ ትምህርት ቤት ስለማልመጣ መዝግቢኝና 2 ሳምንት ወልጄ ከ2 ሳምንት በኋላ ተመልሼ እመጣለሁ አልኳት። ስላት "Really?" ስትለኝ "Yeah" አልኳት። እሺ አለች እና መዘገበች። እንግዲህ class ኡ ከተጀመረ ከ2 ሳምንት በኋላ ነው እኔ የወለድኩት ማለት ነው። 2 ሳምንት አብሬያቸው ነበርኩኝ። Class እንትን አልኩኝ። በሁለተኛው ሳምንቴ ወለድኩኝ ማለት ነው። ወልጄ 2 ሳምንት ቤት ሆኜ በሁለተኛው ሳምንት ተመልሼ መጣሁ ትምህርት ቤት። እና ጓደኞቼ class ያሉት ከአራስ ቤት ወጥቼ ደንግጠው እዛዩ ምናምን ይሉኛል።
ብቃት እንግዲህ
እና ተመልሰሽ መጣሽ? አዎ። እና እቤት ሆኜ ተመልሼ ስመጣ ማጥናት አለብኝ። ያው ሰው ሊጠይቀኝ ይመጣል ምናምና እያጠባሁ አጠና ነበረ። አጥብቼ እያጠባሁኝ ከዛ አጠናለሁ።
ከባድ ፈተና እናትነት፣
Yeah፣ ትምህርት አለ። ምክንያቱም እሱ ባለቤቴ በጣም በጣም ደግና መልካም ሰው ነው።
ጠንካራ ባለቤት አለሽ።
በጣም ልጁን መቶ በዳይፐር ይቀይርልኛል፣ እንትን ያደርግልኛል። የቤት ስራ ስሰራ he make sure የቤት ስራዬን መስራቴን። እና የባለቤቴ እናትን በዚህ አጋጣሚ በጣም ማመሰግናቸው፣ መጥተው ልጆችን ስወልድ ሁሌ እየመጡ ያርሱኛል። እና ሰው ሲመጣ አንዳንዴ እያጠናው ምን እያደረግሽ ነው? እያጠባው ያጠናል። እና መውደቅ በጣም አልወድም፣ መውደቅ ማለት ነው። እና ያንን ትምህርት አለፍኩኝ ማለት ነው። አለፍኩኝ፣ ኖቫንም ጨረስኩኝ። ስጨርስ ኖቫ በእንትን ነበረ፣ በ3.89 ነበር አምጥቼ የተመረቅኩት። እና እንግዲህ እንዳልኩ ሁለት ልጆች ነበርክ መታል። ስሄድ የአንድ አመት ሙሉ scholarship አግኝቼ ነበር የሄድኩት፣ ምንም ሳልከፍል ማለት ነው። ወደ ጆርጅ ሜሰን transfer አደረኩ። እንግዲህ እግዚአብሔር ይህን ሁሉ ካረገልኝ እኔ ለምንድን ነው ማቆመው? ስለዚህ ባለቤቴን መልሼ ጠየቅኩት ማለት ነው። አንተ no፣ አንቺ ቀጥይ ከፈለግሽ፣ transfer ማድረግ ከፈለግሽ። ከዛ ጆርጅ ሜሰን transfer አድርጌ፣ እንዳልኩ accounting business management ነው እዚህ ያጠናሁት ኖቫ። ግን ጆርጅ ሜሰን transfer ሳረግ there's ሁል ጊዜ major የምታረጋቸው ነገሮች አሉ። አሁን እኔ ከማቀው ነው major ያረኩት የነበረው ቢዝነስን ማለት ነው። ግን እዚህ ከመጣ በኋላ ልክ ጆርጅ ሜሰን transfer ሳረግ በ IT የመጀመሪያው የኮምፒውተር class ኤን ስወስድ አንድ አስተማሪያችን ሲገባ እንትን ነበር የሚሰጠው፣ analyze ነበር የሚያደርገው። ይሄንን ብትማሩ፣ ይሄንን ብታደርጉ፣ ቴክኖሎጂ ብትማሩ ይሄን benefit ኡ ይሄ ነው። ስለዚህ ልክ ያ moment ምን ፈጠረልኝ? Okay፣ እኔ አሁን ኢትዮጵያ IT ኮርሶች ወስጃለሁ፣ የተወሰነ ኮምፒውተር class ኦችን እወዳለሁ መነካካት ምናምን ወስጄ ነበር። ግን ያን ያህል ብዙ እንትኑ exposure ኡ ስላልነበረኝ አልሰራሁበትም። ልክ እዚህ ስመጣ በቃ እኔ IT ለምን አልማርም ብዬ፣ እንዳልኩ ልጆች ሲኖር፣ ልጅ ሲኖር፣ ኃላፊነት ሲኖር፣ እንደ ሌላው አብሮኝ ኮሌጅ ያሉት ልጆች teenager ኦች ናቸው፣ ገና ልጆች ናቸው። እና double major ማድረግ መቀየር ምናምን ስለማልችል ያችን ባለኝና ሰዓት declare አድርጌ በቃ ሁለት major ማድረግ አልፈልግም ብዬ information system and operation management bachelor ኤን በሱ ጨረስኩኝ ማለት ነው።
ይገርማል። ወይዘሮ ጽጌ፣ የሚገርም ታሪክ ነው። እንግዲህ ተመልካቾቻችን እንግዲህ እየተከታተላችሁ ነው። ሰው ለብቃት እንግዲህ አሁን ልጁ ይዞ ነው እንግዲህ ይሄ ነገር ሁሉ አስተዳደግ ማለት ይሄ ነው። እንግዲህ የእኛ ፕሮግራምም ደግሞ ከዚህ በጣም ብዙ ትምህርት ልታገኙ እንደምትችሉ በማመን ነው። እና ገና ያው ሲሉ ልጆች አስተዳደጉ አለ፣ እንግዲህ የሚገርም የሚገርም ታሪክ ነው። እና anyway ቀጥይልኝ እስኪ።
ከዛ ያው እሱን አድርጌ ሁለት፣ አሁን ሁለት ሆኑ ልጆቼ። ልጃችን ሌላም ሶስተኛ ልጃችን ኢትዮጵያ ነበረች፣ እሷም መጣች።
ከዛ ምንድን ነው ያደረግነው? እሷ ከመምጣቷ በፊት ምንድን ነው፣ ልክ bachelor ኤን ከጨረስኩ በኋላ still I see ትልቅ hope፣ ትልቅ opportunity፣ እኔ ማድረግ ከፈለግኩኝ ትልቅ opportunity አለ እና ስራ ጀመርኩኝ። እንደመጣሁ የሚለው internship አገኘው ማለት ነው። ስለዚህ ኖቫ እየሰራው ነበር ብዬ ያለው እና ኖቫ 5 አመት ነው የሰራሁት። Work study እየሰራሁኝ ከዛ work study ሲያልቅ graduate ሳረግ student hire ሆኜ ተቀጠርኩና መስራት ጀመርኩኝ። ግን እዛ እየሰራሁኝ በጣም ይመቻል፣ የሆነ schedule ኡ ምናምን በጣም ይመቻል። ግን ልክ ከ George Mason graduate እንዳረግኩኝ ስራ መቀየር ነበረብኝ። ምክንያቱም IT ነው የተማርኩት፣ field ኤን መቀየር ነው፣ ግን risk መውሰድ ነበረብኝ። ምክንያቱም ያኛው በወር $500 ነው የሚከፍሉኝ፣ ደሞዝ አይደለም። ስለዚህ ከባለቤቴ ጋር መመካከር ነበረብን እና ባለቤቴን ስጠይቀው በቃ ምንም ችግር የለም፣ አንቺ ከፈለግሽ Internship ስለሆነ 500 ብር ነው።
Internship ስለሆነ ነው።
ስለዚህ ስራዬን ለቅቄ ከወጣሁኝ፣ ያኛውን ስራ ለቅቄ ከሆነ እንግዲህ ሁልጊዜ የማገኘው ገቢ ይቆማል ማለት ነው። እና ለባለቤቴ ስነግረው በቃ ምንም ችግር የለውም፣ ያኛውን internship ኡን ስሪ፣ እኔ እሰራለሁ አለኝ ማለት ነው። ከዛ እሱን risk ወስጄ ኖቫን ለቅቄ ለዛ ለ3 ወር የ500 ብር ስራ ጀመርኩ ማለት ነው። ይሄ non profit organization ነው። እሱም የሆነ SharePoint የሚባል እንትን አለ። እሱን ነው የሰራሁት እዛ ለ3 ወር። ከዛ እሱን እየሰራሁኝ እንግዲህ እንዳልኩ ብዙ opportunity ዎች ይመጣል። አንዱን ስትወስድ አንዱን risk ስትወስድ አንዱን ሌላውን እያለ እሱን እያደረግኩኝ World Bank ስራ አገኘሁኝ እና World Bank ውስጥ እዛ የ administrative assistant እና እዛም ደግሞ እግዚአብሔር ያስቀምጥልህ የለ፣ እዛ ሰሚራ የምትባል ልጅ ተዋወቅኩኝ። IT department ነው የምሰራው እና ከእሷ ጋር አብሬ እነዚህ ላፕቶፖችን clean ማድረግ፣ አንዳንድ ስራዎችን ምናምን መስራት ጀመርኩ እዛ ማለት ነው። እዛ እየሰራሁኝ እንግዲህ እግዚአብሔር በጣም መልካም አምላክ ስለሆነ እዛ ቁጭ ብዬ ስራ apply አደርጋለሁ እና ስራ apply በእግዚአብሔር ስትደግፍ ሁሉም ነገር ቀላል ናቸው፣ ይከፈታሉ።
ነገሮች ሁሉ ይከፈታሉ። ክፍት ነው።
ስለዚህ እኔ በህይወት ዘመኔ ብዙ የምወዳቸው ብዙ ሰዎች አሉ በህይወቴ፣ ግን በእግዚአብሔር ላይ ነው የምደገፈው እና ስራ apply ሳረግ እግዚአብሔር እንደሚሰጠኝ ምንም ጥርጥር አልነበረኝም እና ስራ apply አድርጌ የመጀመሪያ ስራ አገኘሁኝ ማለት ነው። Interview ተደርጌ በቃ ሄጄ interview ስደረግ አልዋሽም፣ የምችለውን እናገራለሁ፣ experience ያለኝ እናገራለሁ። ግን fast learner፣ እማራለሁኝ ምናምን፣ ቀጠሩኝ ስራ ማለት ነው። አሁን የምሰራበት መስሪያ ቤት የምሰራ ከ World Bank ወጥቼ World Bank እየሰራሁ ከዛ ደግሞ ወጣው ከ World Bank ማለት ነው።
World Bank ማለት FBI የሚገርም እኮ አንቺ የእውነት እኮ ነው። እኔ ከዛ ሰፈር ወጥተሽ፣ I'm serious እኮ፣ በጣም ለሁሉም ትምህርት ሊሆን የሚችለው በቃ በጣም በጣም ሁልጊዜ በቃ ይገፋፋኛል። የእሷን ነገር ባሰብኩኝ ቁጥር ምንም ነገር ይቻላል። በቃ ልጅም አልበገራትም አሜሪካን አሁን እንግዲህ የዓለም ባንክ፣ World Bank በጣም ትልቅ ትልቅ መስሪያ ቤት ነው። ከዛ ደግሞ የተሻለ ደግሞ እንደገና እንግዲህ እንስማት እስኪ።
እንግዲህ ከ World Bank ወጥቼ ያው እዛ የ short contract ስራ ስለሆነ ሌላ እኔ የምፈልገው ምንድን ነው፣ እዛው ብቆይ እችላለሁ፣ ግን እኔ እሱን አይደለም የምፈልገው፣ potential ኤን ተጠቅሜ ያለውን opportunity ተጠቅሜ Yeah፣ ሁል ጊዜ ማለት ያለሁበት ሀገር ብዙ opportunity ያለበት ነው።
ለውጦች ትፈልጊያለሽ በየጊዜው።
የፈለግኩትን መሆን እችላለሁ እና ያንን እድል መጠቀም ስለፈለኩ ከዛ ወጥቼ አሁን IT company ገባሁኝ ማለት ነው። እና እዛ መስራት ስጀምር network administrator ሆኜ ነው የተቀጠርኩት የመጀመሪያው ስራዬ። እዛ ሆኜ ግን ሰዎቹን ያው ብዙ ነጮች አሉ፣ የተለያዩ ዜጎች አሉ፣ አበሻ አልነበረም። ስሄድ በቃ አሁን ማስተርሴን መስራት አለብኝ ብዬ ወሰንኩኝ። ግን አሁንም እንዳልኩ ትዳር group work ነው፣ team work ነው እና ተመልሼ መጥቼ ለባለቤቴ ጠየኩት ማለት ነው። እንደዚህ አስቤ ነበር፣ ግን አንተ አሁን መግባት ከፈለክ እኔ በቃ አንተ ግባ፣ አንተ ትምህርት ግባ፣ እኔ ልስራ ነው አለኝ።
ወደ ስራ፣ አንተ ወደ ትምህርት ግባ፣ እኔ ደግሞ Go ahead.
አንቺ በቃ አንቺ ማቆም እስከምትፈልጊ ተማሪ በጣም መልካም ሰው ነው።
ደቤ የሚገርም ሰው ነው በእውነት በጣም ስብዕና ያለው በጣም።
ከዛ masters ኤን apply ማረኩኝ፣ University of Maryland እና George Mason አረኩኝ። ሁለቱም ጋር ተቀበሉኝ። ግን George Mason አንድ class ይቀንስልኝ ነበር እዛው ስለተማርኩኝ። ከዛ George Mason በ cyber security masters ኤን ሰራሁኝ
የሚገርም ነው።
እና ማስተርሴን እየሰራሁኝ ሶስተኛ ልጄን ወለድኩኝ ማለት
አይደንቃችሁም? ምንም የቆመ ነገር የለም በዚህ ላይ። የሚገርም ነው። የሚገርም።
ማስተርሴን እየሰራሁ undergrad እያለሁ ሶስተኛ ልጄን ሄልዳናን የወለድኩት። Bachelor ኤን እየሰራሁኝ ሄልዳና ሶስተኛዋን ልጄን ወለድኩኝ።
የወለድኩት በዘመን።
ባላድግ ኖሮ አንቺ መሆን ነበር የምፈልገው።
እና እግዚአብሔር bachelor ኤን እየሰራሁ በዚህ አጋጣሚ ቅድም ብለኛል እና ምንድን ነው የተሰማኝ፣ ብዙ እንዳልኩ ነገሮች እየተከፈቱልኝ በሄጄ ባንኳኳቸው በሮች በሙሉ ክፍት ናቸው ለእኔ። ስለዚህ ራሴን መጠየቅ ጀመርኩኝ። Undergrad እያለሁ ራሴን መጠየቅ ጀመርኩ። ስለዚህ እኔ እዚህ ሀገር የመጣሁት ለዚህ ብቻ እንዳልኩ አሁን ከ associate ን ጀምሬ ከ waitress ጀምሬ ስራ የፈለግኩበት ምናምን ማድረግ ከዛ ራሴን መጠየቅ ጀመርኩኝ። ስለዚህ እግዚአብሔር ሌላ አላማ አለው፣ እኔን እዚህ ሀገር ያመጣኝ ሌላ አላማ አለው ብዬ እሱን መፈለግ ነበረብኝ። ምክንያቱም ያለበለዛ የነካኸው ነገር ሁሉ፣ የሚደረገው ነገር ሁሉ የሚደረገው there is a reason ብዬ ስላሰብኩኝ ምክንያቴን መፈለግ ጀመርኩኝ። ምክንያቴን ስፈልግ ያው ኢትዮጵያ ሆኜ ከልጅነቴ ጀምሮ ቤተክርስቲያን አምደ ሃይማኖት ነው ያደግኩት። ሰንበት ትምህርት ቤት እየሄድኩኝ እግዚአብሔር ያሳየን ነገር አለ አይደል? መስጠትን አሳይቶናል፣ ማገልገልን ነው ያሳየን። እና ስለዚህ እኔ ደስተኛ መሆን አሁን እንዳልኩ ከ waitress ወጥቼ ስራ ገባሁ፣ እወጣለሁ፣ ከ10 ብር፣ ከ8 ብር፣ 15 ብር፣ ከ15 ብር 20 ብር፣ 30 ብር እያለ ይጨምራል። ግን the end of the day የምትገዛበት power የመግዛት አቅምህ ነው የሚጨምረው። ሌላው ነገር አይጨምርም። ምክንያቱም አንድ ነገር አለ እኔ ማምነው፣ እግዚአብሔር ሲፈጥረን ምክንያት አለው። ያንን ምክንያት ፈልገን ማግኘት አለብን። እሱን ካልመለስን በስተቀር ደስታን አናገኝም። እና ከዛ እኔ እግዚአብሔር እሱን ምክንያት መፈለግ ስለነበረብኝ ፈልጌ I think አገኘሁት ማለት ነው። ሳገኘው ምንድን ነው ያገኘሁት? ቅድም የነገርኩ ነገሮች አሉ አይደል? ስናድግ ሀገር የሚባለው ነገር አለ፣ ሰው መርዳት የሚባለው ነገር፣ ቤተሰቦቻችን ያሳዩን ነገር አለ። እና ወደ ሀገሬ ተመልሼ ሀገሬ ህጻናት ልጆችን መርዳት አለብኝ ብዬ ምክንያቴን አገኘሁትና እንዳልኩ ጽጌ ሌላ እናት አለኝ ብያለሁ። በ professionally ያገኘኋት እናቴ የሰጠችኝ ማለት ነው።
በቦርሳ
እሷ ጋር ደወልኩላትና I think ምክንያቴን ፈልጌ ያገኘው ምክንያቴ ደግሞ ማገልገል፣ በቃ ማገልገል አለብኝ። እግዚአብሔር ይሄን ሁሉ ነገር አደረገልኝ አይደል? ሰው ሀገር መጥቼ ድሮ ሁሌ የምለው ነገር አለ። ድሮ መጽሐፍ ቅዱስ እማምነው ድሮ እየተማርኩ ነው ወይ ኢትዮጵያ እያለሁ ማለት ነው። አሜሪካን ሀገር ከመጣሁ በኋላ ግን መጽሐፍ ቅዱስን በህይወት ያየሁት እግዚአብሔር አብሮ ልክ እንዳንተ ማለት ነው። ልክ እንዳንተ አንዳንዴ አዋራዋለሁ መኪና ውስጥ ቁጭ ብዬ፣ አንተ እኮ በጣም መልካም አምላክ ነህ፣ ይህን ሁሉ ያረክልኝ እኔ ማን ስለሆንኩ ነው። ስለዚህ እሱን ለመመለስ ማገልገል አለብኝ ብዬ ስላሰብኩኝ ያንን ምክንያቴን ፈልጌ ወይዘሮ ጽጌ ጋር ደውዬ ስጠይቃት አዎ ልጆች አሉ፣ በጣም እርዳታ የሚፈልጉ ልጆች አሉ። እንደዚህ special need ያላቸው ልጆች ትምህርት ቤት ውስጥ ሆነው ግን ትምህርት material የሌላቸው ያው ይገባሉ። ከ1 እስከ 3 ያስቀምጧቸውና መልሰው አንድ አንድ ብለው ይመልሷቸዋል። ምክንያቱም ይሄ material ኡ የላቸውም፣ evaluate አልተደረጉም፣ ምግብ የላቸውም። እሱን ስትለኝ በቃ እሱን መስራት አለብኝ። እንዳልኩ ያኔ ተማሪ ነበርኩኝ፣ ብር የለኝም ማለት ግን ሰውን ለመርዳት ሰው መሆንህ ብቻ ነው የሚበቃው፣ ገንዘብ አያስፈልግህም። ምክንያቱም እግዚአብሔር ስለሆነ የሚረዳው እግዚአብሔር ነው፣ አድራጊው እሱ ስለሆነ የእኛን ልብ ብቻ ነው የሚፈልገው። በእሱ እርግጠኛ ስለሆንኩኝ ጓደኞቼን ሰብስቤ ስድስት ሆነን በቀን አንዳንድ ብር በወር 30 ብር እያዋጣ እነዛን 19 20 ነበሩ፣ 19 20 ልጆች ነበሩ። እነሱን መርዳት ጀመረ። የሚገርምህ ከዛ ጊዜ በኋላ
19 20 ልጅ ማለት
ከዛ በኋላ ህይወቴ ትርጉሙ puzzle ኦቹ እየተገጣጠሙልኝና የመኖር ትርጉሙ እየመጣልኝ መጣ ማለት ነው። ደስ እያለኝ መጣ። ምክንያቱም ልጆቼ አሉኝ፣ የወለድኳቸው ልጆች አሉ። አራት ናቸው በጠቅላላ ልጆቼ። እነሱን ሳይ ግዴታዬ ነው ልጆቼን ማሳደግ የማሳድግበት።
ጊዜ ላቋርጥሽ፣ አራት ልጆች ሲኖሩሽ specially አሁን አንቺ መስራት የፈለግሽውና እየሰራሽ ያለሽው normal ልጆች ላይ አይደለም። የሚገርመኝ ነገር እሱ ነው። የሚደንቀኝ ነገር ብዙ ሰው pain ኡ አለው፣ ልጁ እንደዚህ የሆነ ነገር ሲኖርበት special የሚፈልግ ነገር ሲሆን ያንን pain share ስለሚያደርግ ነው ሌላው ሊረዳ የሚፈልገው። አንቺ ግን እንዴት ነው ወደዛ ልትሄጂ የቻልሽበት ምክንያት? በጣም የሚደንቀኝ ነገር እሱ ነው። ወይዘሮ ጽጌ።
እንግዲህ ወደዛ ልሄድበት እንዳልኩ ወደዛ ልሄድበት ዋናው የፈለግኩበት ምክንያት እግዚአብሔር ማገልገልን አይደል ያስተማረ? እግዚአብሔር አልመረጠንም።
አዘጋጅቶሻል ማለት ነው። አሁን ዝም ብዬ ሳስብ
በቃ እኔ የማስበው እግዚአብሔር አልመረጠንም። እና እንደውም ስጠይቃት ምን ብዬ ነው የጠይቃት፣ ሰዎች የማይረዷቸው ወይ ደግሞ ብዙ ጊዜ እርዳታ ሲባል አንዳንድ ጊዜ ሰዎች ቶሎ ለውጥ የሚያመጣ ሰው ላይ እርዳታ ካረክ፣ ለምሳሌ normal ልጅ እኔ ባስተምር ያ ልጅ ተመርቆ ምናምን ወዲያው፣ እኔም ግን ባረዳው ያ ሰው successful ይሆናል፣ ምንም ችግር የለም። እነዚህ special need ያላቸው ልጆች ግን ጊዜ ይወስዳል። ግን እያንዳንዷ በቀን አብልተህ እንኳን ማሳደርህ በእነሱ ህይወት ውስጥ ትልቅ ለውጥ አለው።
በጣም በጣም
እና የእኔ ልጆች ጤነኞች ናቸው። ግን እነዛ ጤነኛ ያልሆኑት ልጆች ብሰራ አንዳንዴ imagine አስበዋለሁ። ደግሞ ብዙ የማውቃቸው ልጆች አሉ፣ እዚህ ሀገርም ብዙ የማያቸው ልጆች፣ ኢትዮጵያ ሰፈሬ ውስጥ special need ኖሮ ቤት ውስጥ ተደብቆ ያደገ ልጅ አውቃለሁ። ቤት ውስጥ ሁሉ እየተቀመጠ። እና እነሱን ብረዳ ግን እግዚአብሔር ይደሰታል። ለእኔ ማገልገል ነው ብዬ አሰብኩ። ምክንያቱም ለታይታ የምትሰራቸዋል። ይሄን ሰራው 100 ብር ሰጥቼ የ100 ብር ውጤት የማገኝበት አለ። እግዚአብሔር የሚደሰትበት ደግሞ ምንም ሳትጠብቅ የምትሰራው እግዚአብሔርን የሚያስደስት፣ እነዛን የተጎዱትን ሰዎች ብቻ የሚያስደስት ስራ አለ።
እውነት
እሱ ስራ ደግሞ እነዚህ special need ያላቸው ልጆች ኢትዮጵያ ውስጥ ብዙ እንደምናውቀው ሁላችንም የአካል ጉዳተኞች አሉ አይደል? አሁን ለምሳሌ አይነ ስውራን ማህበር አለ። እንደዚህ የአካል ጉዳት የደረሰባቸው የሚረዱበት አካል ስለሆነ በቀላሉ identify ይደረጋል። እነዚህ ግን special need ያላቸው ልጆች evaluate መደረግ አለባቸው፣ identify መደረግ አለባቸው። ብዙ አልተሰራም። እኔ እዛ ላይ ትንሽ እንኳን ነገር ብሰራ እና ከሌሎች ሰው ጋር አብሬ ብሰራና ብጀምረው ለውጥ አመጣለሁ ብዬ ስላሰብኩኝ ነው እሱን መስራት። እና ሰውን ለመርዳት አንተ ግዴታ pain ኡ አንተ ላይ ማረፍ የለበትም።
ሰው መሆን ብቻ ነው የሚያስፈልገው። በቃ ሰው ደግሞ ያስባል።
በቃ ሰው መሆን ነው።
በቃ እኛ ከዛ ወጥተናል፣ ከዛ ዓለም ላይ ወጥተናል ብዙዎቻችን።
ያስባል። ወጥተናል። ሌላው ደግሞ እንዳልኩ ሰፈርህ ቅድም ያልከው ሁሉም ይመጣል አይደል? አስተዳደግህ፣ እኔ አሮጌ ቄራ ስኖር እንደምታስታውሰው ድሃዎች አሉ፣ በሽተኞች አሉ፣ የተቸገሩ አሉ።
Everybody በቃ ሁሉ ነገር አለ እዛ።
ያ ከዛ ከእነሱ ጋር አብረህ ትጠጣለህ፣ ምን ታረጋለህ፣ ሁሉ ነገር።
ጥጋቡ አንድ ላይ ነው፣ ልብሱ አንድ ላይ በቃ አለባበሱ የአንዱን ልብስ አንዱ ይለብሳል፣ ልብስ ይሸጣል፣ ምግብ ይሸጣል። 10 ሳንቲም 15 ሳንቲም ስጋ የሚሸጥበት ሀገር ነው። Anyway ስለሱ ሌላ ጊዜ በደንብ እንጨዋወታለን።
በጣም እናውራ።
በጣም
እና እሱን ነው የምልህ፣ እሱ ነገሮች ሁሉም ተደማምሮ የአብሮነት፣ ከዛ እግዚአብሔር የምትፈልገውን ነገር እሱ የሚፈልገውን ነገር ለማድረግ ስትነሳሳ ታገኘዋለህ።
ሰውነትን እዛ ውስጥ አግኝተን
እና በዛ ምክንያት እነሱን መርዳት ስጀምር የሚገርም ሰለሞን ደስ ብሎኝ እተኛለሁ። ለልጆቼ አሁን ልጆቼ አሉ ሁሉም A አምጥተው ምናምን አምጥተው ከምደሰተው ደስታ በተጨማሪ እነዛ ልጆች በልተው ስቀው እኛ በላክንላቸው ገንዘብ፣ ከጓደኞቼ coordinate አድርጌ በምንልክላቸው ገንዘብ ተምረው ስቀው በልተው ሲወጡ ሲያዩ ሳይ በጣም ደስ ይለኛል። እና እኔ ልጆቼ አራት ብቻ አይደሉም። ኢትዮጵያ አሁን ከ20 48 ደርሰዋል። እና ወደ 52 ልጆች ናቸው ያሉኝ ማለት ነው።
እግዚአብሔር ይመስገን። ማን ነው company? ምንድን ነበረ ድርጅትሽስ ምንድን ነው?
የድርጅቴ ስሙ ራአይ Children Aid ነው። ራአይ Children Aid እንግዲህ ቅድም እንዳልኩ ስሙን ያወጣሁበትን ልክ ያንን 30 30 ብር አንዳንድ ብር ሰብስቤ ከሰዎች ስጠይቅ በዛች የጀመርኳት የመጨረሻ ልክ ሳሰባስብ በጣም ብዙ ሰዎች ከጠበቅኩት በላይ ስጦታ እየሰጡኝ ሲያመጡልኝ ምን አልኩኝ? ይሄ የኔ ስራ አይደለም፣ የእግዚአብሔር ስራ ነው። የእግዚአብሔርን ስራ ደግሞ ቀጣይነት እንዲ በእኔ ጀምሮታል፣ ግን በእኔ እንደማይቆም በጣም እርግጠኛ ነኝ። ያንን system መዘርጋት ስለነበረብኝ ድርጅቱን ራዕይ ብዬ፣ ራዕይ ማለት ያው በእንግሊዝኛ vision ነው። ራዕይ ምንድን ነው? ኢትዮጵያ ውስጥ እነዚህ special need ያላቸው neglect የተደረጉ ወይም ደግሞ ብዙ ተደራሽነት የሌላቸው ልጆች
ተገልለዋል፣ ብዙ ይገለላሉ፣ ይደበቃሉ፣ ይደብቋቸዋል። ወላጅ
ወጥተው environment ኡን ለመፍጠር የመሰረትኩት ድርጅት ነው።
ራዕይ
ራዕይ የህፃናት መርጃ ወይም በእንግሊዝኛው ራዕይ ነው። Still ራዕይ Children Aid ተብሎ አሜሪካን ሀገር ውስጥ በ2016 በነዛ በ19 ልጆች የተጀመረ ድርጅት ነው። ይሄ ድርጅት አለው የራሱ የሆነ።
የራሱ የሆነ website አለው። ተመልካቾቻችን እንግዲህ በዚህ አጋጣሚ ይህችን ጻፍ አድርጉና ይሄ የሁላችንም ኃላፊነት ነው። እንግዲህ ሰው ሆነን ሰው መሆን ብቻ ነው ከሰውን ለመርዳትና እንዲህ አይነት በጎ ነገሮች ሲጀመሩ እያንዳንዳችን እዛች ላይ አንዳንድ ጠጠር ብንጥል ያነዚህ አሁን ወደ 52 ልጆች ደርሰዋል በአንድ ግለሰብ። እንግዲህ በአንድ ጽጌ ማለት ነው። ማለት አይ ነው እግዚአብሔር በእሷ ላይ አድሮ ብዙ ሰዎች እንዲያሰባስብም እሷ በማሰቧ ይህን ነገር እንድታስብ ስለፈቀደላት ነው። እና ይህንን ለምንድን ነው ኢትዮጵያ ውስጥ ያሉትን ሰዎች ሁሉ ልንረዳ ማንችለው? በቃ የተፈጠርንበት ነገር ጥለን ነው የምንሄደው ዓለም ነው። በነገራችን ላይ የፈለግነው እንሆን፣ ምንም ነገር title ይኖረን፣ ዶክተር ምንሆን፣ ፕሮፌሰር ምንሆን፣ የኔ ቢጤ ምንሆን፣ ምንም ምንሆን፣ ብቻ የተፈጠርነው አንድ ጊዜ ብቻ ነው። እና እንዲህ አይነት ሰዎች እንዲህ አይነት ፀሐይ ፀሐይ ነው የሚያሳዩት ለዓለም። እንደዚህ አይነት ሰዎች ቢኖሩ እኮ ጦርነትም አይኖርም፣ homeless ም አይኖርም። እና በዚህ አጋጣሚ እንድትረዱ ይህንን ራዕይ የህፃናት መርጃ የሚለውን website ኡን እያያችሁ መርካት ነው ራሱ። ባትረዱ እንኳን ጭንቅላታችን mindset ይቀየራል እና ያንን ነገር እንድታደርጉ ጋብዛለሁ። በጣም ይቅርታ።
ምንም ችግር የለው። እንግዲህ ያመጣሁልህ ቅድም ከዛ ጋር ማስተርሴን ሰርቼ እንዳልኩኝና መሀል ላይ የጀመርኩልህ ይሄን ያስገባሁት ያው life እንደዚህ አብሮ የሚሄድ ነገር አለ አይደለ? የሆነ አንዱ ጋር ቆመ አንዱ ጋር የምትጀምረው አይደለም። በተለይ ግልጋሎትን ስታስብ እና ያኛውን ልክ እየተማርኩ የመጣልኝ ሀሳብ ነው። እና እዚህ ጋር ማስተላለፍ የምፈልገው ለሁሉም ሰው፣ በተለይ በውጭ ሀገር የምንኖር ሰዎች ተመርጠን ነው የመጣነው።
ንገሪያቸው።
ተመርጠን ነው በውጭ ሀገር ያለን። ምክንያቱም ለመብላት፣ ለመጠጣት፣ ለመኖር material ነገር ከሀገራችን የተሻለ ቦታ የለም።
ምክንያት አለ እግዚአብሔር።
ስለዚህ ሁላችንም ምክንያታችንን እንድንፈልግ ማለት ነው። ምክንያታችን እንግዲህ ቅድም ሰለሞን እንዳልከው የሁሉም ምክንያት እና ምክንያቱን የሚያደርግበት መንገድ ይለያያል። ምንድነው አንዳንዱ leader ይሆናል፣ lead ያደርጋል። ግን ሁላችንም በመስጠት መተባበር አለ፣ በሀሳብ እንዳልኩ networking አብሮን ያለው እኛ በጣም ሀብታሞች ነን፣ ግን የነዛ ጓደኞቻችንን ለመልካም መጠቀም አለብን አጠቃቀማችን።
አጠቃቀማቸው።
ስለዚህ ለምሳሌ እኔ ወንድሜ ዶክተር ነው። ስለዚህ ወንድሜ ጋር ደውዬ ምንድን ነው ያደረጉት? እነዛ ልጆች ሄደህ መርምርልኝ ያሉበት ቦታ ድረስ። ወንድሜ ዶክተር ወርቅነህ ጥበቡ፣ ባለቤቱ ዶክተር አይናለም ደምሴ፣ ደውዬ ስጠይቃቸው ሄደው ያሉበት ቦታ ድረስ መረመሯቸው። ስለዚህ ምንድን ነው የምናደርገው? እነዛ ያሉን ሰዎች በገንዘብ በጣም ብዙ ብር ናቸው፣ ግን ለመልካም ነገር ሄደው ያንን ነገር ያደርጋሉ ማለት ነው። አንተ አለህ anytime ስፈልግ ሰለሞን ይህንን አድርግ፣ እነዚህ ልጆች መረዳት አለባቸው፣ እሺ ብለህ ታደርጋለህ። ምክንያቱም ያ ምን የተጠራንበት ዓላማ ያለንበት ዓላማ እኛን ሳይጎዳን በቀን 10 ብር እኔ በወር 20 ብር ብሰጥ ለ RCA በሻይ ማሳልፈው ነው። ምንም እኔን አይጎዳንም። ሳይጎዳን የምናደርገው ነገር ነው። እና በዚህ አጋጣሚ ለሁሉም ሰው ከዚህ ራዕይን ብቻ አይደለም በአገራችን ውስጥ የሚደረገው፣ ምክንያቱም ለእኔ ውሸት ይመስለኛል አይደል? ውጭ ሀገር ሆነን የፈለገ ሀብታም ሆነን ብንኖር ያቺ ሀገር የምትባለዋ እንትን ትጎላለች። ስለዚህ ደስታችን ሁሌም ሙሉ አይደለም ሀገራችንን እስክንረግጣት። ግን ሀገራችን ማለት ደግሞ ህዝብ ማለት ነው። እነዚህን ህፃናቶችን ብንረዳ በገንዘብ፣ በእውቀታችን፣ በሁሉም ነገር ብንረዳ ያንን የጎደለንን ደስታ እንሞላዋለን እና ሀገራችን ላይም ለውጥ እናያለን። ሀገር ብለንም ሀገሬ ብለንም ስናስብና ስንናገር ምክንያት reason አለን ማለት ነው። እና ለሁሉም ሰው ማስተላለፍ የምፈልገው በዚህ አጋጣሚ ምክንያታችንን ፈልገን እንድንኖርና እግዚአብሔር በየሀገሩ የወሰደን ለምክንያት ስለሆነ ወደ ሀገራችን እያየን መልካም መልካሙን፣ መጥፎውን ሳይሆን መልካም መልካሙን አድርገን፣ እግዚአብሔር መልካምነትን ስላሳየን ክፉ ነገር እንኳን ቢሆን በመልካም እየቀየርን social media ችንን ለመልካም ተጠቅመን ገንዘብ ለማሰባሰብ፣ ሰውን ለመርዳት፣ information ለመስጠት። የአንደኛው ህይወት እኛ በሄድንበት መንገድ መሄድ የለበትም። እኔ እዚህ ጋር ስደርስ ብዙ ነገር አድርጌያለሁ፣ ግን አሁን በተቻለኝ መጠን information በመስጠት አገለግላለሁ ማለት ነው። ስለዚህ እሱን በማድረግ ኢትዮጵያዊነታችን ከአፍ በዘለለ መልኩ አብረን ሰርተን information ሰጥተን ረድተን ተደጋግፈን ማለት ነው። እኔ አንተ እንድታድግ አንተን support ማድረግ ካለብኝ support አድርጌ፣ አንተ እኔ እንዳድግ ከፈለግክ እኔን support አድርገህ እንድንኖር እግዚአብሔር ልቦና ሰጥቶን አብረን ተባብረን እንድንሰራ ለሁሉም ሰው ጥሪ ያቀርባለሁ።
በጣም ይደንቃል ጽጌ። በጣም በእውነት ደግሞ ሰው ነን። በቃ ሰው ማለት ለእውነት በጣም አቅለነዋል። ሰው ማለት በጣም ከባድ በቃ በጣም complicated ነው። እንዴት ነው ሰው ማለት? እግዚአብሔር በጣም አክብሮን ነው እያንዳንዱን ደቂቃ አሁን ያለንበትን ሰዓትና ደቂቃ እንኳን ለእውነት ከሆነ ከነ በጀቱ ነው። እግዚአብሔር ከምንተነፍሰው በጀት ጋር እኩል ነው። ሁሉ ነገር የከለከለን ነገር የለም። በጎነት ብቻ ነው የጎደለን። እንዲህ አይነት በጎ ሰዎችን ስናይ ደግሞ የበለጠ ልንነሳሳና ብዙ ልንሰራ ስለምንችል እባካችሁ ሁላችን የምንንቃ ካለንበት። በዚህ ላይ የምንኖረው አንዴ ብቻ ነው። ነገ አንኖርም እዚህ ዓለም ላይ። በጣም ብዙ ብዙ ትውልዶች ተቀያይረዋል እና የተወለድንበትን ወደዚህ ዓለም የመጣንበትን ምክንያት በእንደዚህ አይነት ሰዎች ስናየው ለእውነት ለሁላችንም ትምህርት ይሆናል ብዬ ነው የምገምተው። እና ጽጌ በጣም በጣም በእውነት በጣም እኔ እንጃ እኔ ራሴን እየረሳሁ ነው እና በጣም በጣም ደስ የሚል እንትን ነው። እና እንግዲህ አሁን 52 ልጆች ደርሰዋል በራዕይ፣ በእንግሊዝኛው RCA ነው የሚባለው።
RCA።
Member መሆን ይቻላል። በየወሩ 5 ብር፣ $10፣ $5 ያለው 1 ብር እነዛ ልጆች አስቧቸው። ዝም ብላችሁ website ውስጥ ገብታችሁ ስታዩ የሁላችንም ልጆች ናቸው፣ ማንም የላቸውም። በዚህ ላይ በጣም ችግረኛ ሀገር ነው ያለ ነው የተፈጠር ነው የተወለድ ነው። ግን ምክንያት አለው እግዚአብሔር። ችግረኛ የሆነው በገንዘብ እንጂ በሰውነታችን ግን በጣም ሀብታሞች ነን። በጣም አሁን እኛ ያለነው አሜሪካን ሀገር ነው። ከነሱ የበለጠ ትልቅ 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 ሀብት አለን። እነሱ ሳይመሰረቱ መንግስት የነበርን ሰዎች ነን። እነሱ ሳይኖሩ በጣም ኢትዮጵያ በጣም በጣም ትልቅ ታሪካዊ ሀገር ነች እና እንደ ጽጌ እንድንሆን እባካችሁ እና ሁላችን የራሳችንን ፍላጎት ብንፈልገው እናገኘዋለን። በጎነትና ቀናነት በቃ ማድረግ ይቻላል። እኛ አይደለን የምናደርገው፣ እግዚአብሔር ነው የሚያደርገው። እና ጽጌ አሁን ወደ 50 ምናምን ልጆች አሉሽ። የሚገርም ነው። የአንቺ ታሪክ የሚያልቅ ነገር አይደለም። ለእውነት እንደዚህ በአንድ ቀን የሚያልቅ አይደለም። እንደገና ቤት ውስጥ ያሉ ልጆች አሉ። እንዴት ነው ያሳደግሻቸው? እንዴት ነው አንቺ አሁን ሳታም በቃ ወደድሽም ጠላሽም አንቺ በመምከር ሳይሆን በማድረግ እንኳን እነሱን አካባቢሽ ያሉትን ሰዎች ሁሉ መለወጥ ትችላለሽ። ሁሉም ሰው ይደነግጣል። ለምንድን ነው የተወለድኩት የሚል መጠየቅ ያለበትን ነገር ሁልጊዜ አንቺን ባየ ቁጥር የሚያስታውስ ይመስለኛል። ምክንያቱም ከፕላንሽ ከፕሮግራምሽ አንቺ በቃ አይመለከትሽም በእንትኑ በዚህ ዓለም ስናስበው፣ ግን ሰው ሆነሽ በመፈጠርሽ ደግሞ የሚመለከትሽ አንቺ ውስጥሽን ያለውን ነገር እግዚአብሔር ከፍቶልሽ አይተሸዋል። በጎነት ስለሆነ ነው። ይሄ ቅድም መጀመሪያ ሲጀምሪ ወንድሞችሽ ያሳደጉሽ፣ እናትሽ ወይዘሮ አጸደ ያሳደገችሽ በራስሽ confidence ኖሮሽ ለምን እንደተፈጠርሽ በአካባቢ ያየሽው ሰው እኩል እንደሆነ ማንም ሰው ማንም በሽተኛ ቢሆን ጤነኛ ቢሆን ሚሊዮነር ቢሆን ምንም ባይኖረው በቃ ሰው ሰው መሆኑ እና እንትን ስላለ አንቺን አሁን በአካባቢ የምናይ ሰዎች ሁላችንም እንኳን እንደዚህ ተንፍሰሽው አይደለም፣ ድርጊትሽ እንደዚህ ተወርቶ አይደለም፣ የምታደርጊውን ሰው በሚያውቅበት ሰዓት ብዙ ሰዎችን መቀየር እንደምትችይ አንቺ አታውቂውም። አንቺ ምንም እንደሰራሽ አሁንም አውቃለሁኝ በጣም ስለማውቅሽ ምንም የሰራሽም አይመስልሽም። ገና አንቺ ገና የምትጋልቢ ሰው ነሽ፣ ገና የምትሮጪ ሰው ነሽ። እኔ አንቺን ብሆን ሩጫዬን ጨርሻለሁ ብዬ ሁሉ ልተኛ እችላለሁ። I'm serious እና ጥሩ ነገር ነው። እና እንዴት ነው ልጆችሽን ያሳደግሻቸው? አሁን እያሳደግሻቸው ያለው እንዴት ነው? እንዴት አሳደጋችሁ?
እንግዲህ ልጆቼ አሁን እንዳልኩ ባለቤቴ በጣም መልካም ሰው ነው። ምንድን ነው የምናደርገው እንግዲህ ልጆች I think እኔ in general የምናሳድገው ሃይማኖት አለን። እኔ ኦርቶዶክስ ክርስቲያን ነኝ። እናቴ በአታ ማርያም በጣም ወዳታለሁ። ያደግኩት ቤተ ክርስቲያን ነው። ሳድግ ሁለት ነገር በህይወቴ በቃ ሁሌ ልቤ ውስጥ አለ። አንድ ሰውን መውደድ፣ ሁለተኛው እግዚአብሔርን መውደድ ነው። ምክንያቱም አስርቱ ትእዛዛቶች ለእኔ በሁለት ነው የሚጠቃለሉት ብዬ አምናለሁ። ሰውን ስትወድ የሰውን መጥፎ ነገር ማየት አትፈልግም። ጓደኛህን እንደ ራስህ አድርገህ ትወዳለህ። ለሰዎች መልካም ነገር ታደርጋለህ። በተቻለ መጠን serve ታደርጋለህ። ለሌላው ሰው ደስ እንዲለው፣ የምትወደው ሰው እንዲደሰት ከአንተ ማድረግ ከምችለው ወጣ ብለህ ታደርጋለህ። እና እግዚአብሔርን ስትወድ ኃጢአት አትሰራም። እግዚአብሔርን ስትወድ ደግሞ ሰነፍ አትሆንም። እግዚአብሔር አትፈራም፣ አትሰንፍም ደግሞ፣ ምክንያቱም እግዚአብሔር ስንፍና አጥብቆ ይጠላል ይላል አለ Bible ላይ፣ እንትኑ verse ኡን እንትን ባልለውም እና ጎበዝ ትሆናለህ።
አትፈሪም።
ከዛ እግዚአብሔርን ደግሞ እሱን ስታምነው ደግሞ ሁሉን ያደርግልሃል። እና ልጆቼን አሁን እንዳልኩ ትልልቅ አሉ፣ የ10፣ የ7 ዓመት፣ 14 ዓመት፣ ትልቋ 21 ዓመቷ ነው። እና የሚገርምህ እሱን ለማድረግ ነው የምንሞክረው። በቃ በተቻለ መጠን ቋንቋቸውን እና ለማስተማር እናስተምራቸዋለን። እግዚአብሔርን እንዲያውቁ እያደረግን በማድረግ እናሳያቸዋለን በቻልነው መጠን ማለት ነው። ስለዚህ አንዳንድ ጊዜ ልጆቼ የሆነ ጥሩ ነገር ሲያደርጉ አያቸዋለሁ። አባታቸው በጣም መልካም ሰው ነው። ቤት ውስጥ ቁጭ ብሎ respect አድርጎ እና ልዑል ትልቁ ልጅ አንዳንዴ እኔ ሳድግ እንደ daddy ነው መሆን የምፈልገው፣ I just ሌላ አንድ ሁለት ሶስት ጓደኛ ብዙ ይኖራኛል እንጂ እንደ አባቴ ነው የምሆነው ይላል ማለት ነው።
ሴቶቹ ልጆቼ እኔ ሳድግ እንደ mommy ነው መሆን የምፈልገው። እንደውም አንዳንድ ጊዜ ሄልዳና ትንሿ ልክ እንደኔ ቦርሳ ይዛ ምናምን እስክሪብቶ የሆነ ነገር ይዛ እና ምንድን ነው የማየው በተግባር የምናደርገውን ልጆቹ ያያሉ ማለት። ስለዚህ እኛ ምንድን ነው የምናደርገው? እንዳልኩ አሜሪካን ሀገር ነን፣ culture አለ፣ ቋንቋ አለ፣ ብዙ ነገር አለ፣ በጣም አስቸጋሪ ሁኔታ ማለት ነው። ስለዚህ እሱን በመልካም እንዲያዩት፣ እግዚአብሔርን እንዲወዱ፣ ሰውን እንዲወዱ፣ ቤተክርስቲያን እንዲማሩ፣ እግዚአብሔርን እንዲያውቁ፣ በዓለም ትምህርት ደግሞ እያጠናን እናሳያቸው፣ እየተማርን መማር እንደሚችሉ፣ ከኛ የተሻለ ህይወትን መኖር እንደሚችሉ በተቻለ እንትን ያደርጋሉና I think እሱን ነው የምንሞክረው። እስካሁን እንግዲህ እግዚአብሔር ይመስገን ደህና ናቸው እስካሁን። እግዚአብሔር መጨረሻውን እሱ ነው የሚያውቀው። ምንም ደግሞ ዳውት የለኝም እግዚአብሔር እንደሚባርካቸው። በተቻለ መጠን መልካም ልጆች ሆነው ለራሳቸው ነው ለሀገር የሚተርፉ፣ ለራሳቸው ብቻ የሚኖሩ ልጆች መፍጠር ከባድ ነው። ምክንያቱም አሁን የምታየው ዓለም ላይ በሙሉ ሰው ለራሱ ብቻ ሲል ሲኖር ነው አይደል ኃጢአት የሚሰራው፣ ክፉ ነገር የሚያደርገው። ለእኔ ብቻ ስትል ገንዘብም ቢሆን ለእኔ ብቻ፣ ስልጣንም ቢሆን ለእኔ ብቻ፣ ሀብትም ቢሆን ለእኔ ብቻ ካልክ ሰላም አይኖርም።
ዓለማችን የነገሰው እሱ ነው።
ግን share ላድርገው ስል ደስታንም share አድርገሃለሁ። ለምሳሌ አንተ ከምትቸገር እኔ ትንሽ share አድርጌ ከእኔ እኩል ብትሆን አንተን ቤት ደስታ አመጣለሁ ማለት። Information ሰጥቼ እኔ ተምሬ አንተን ብትማር ወይ እኔ የሄድኩበት መንገድ short cut ካለ እሱን ብሰጥህ አንተ ከኔ እኩል ትሆናለህ። ስለዚህ ሰዎችን፣ አካባቢ ያሉት ሰዎችን፣ ጓደኞቻችንን ከኛ የተሻለ እናት እኔ የደረስኩበት ከኔ የተሻለ ቦታ እንዲደርሱ ለማድረግ እንደሱ የሚጥሩ ልጆች ይሆናሉ ማለት ነው። እና ልጆቻችንን በተቻለ መጠን እግዚአብሔር እንዲያውቁ፣ ትምህርታቸውን እንዲማሩና ለ material በጣም focus አድርገው የኔነት ኢትዮጵያዊነት ማለት አብሮነት ነው አይደል? እዚህ ሀገር ግን ልጆች ስናሳደጋቸው እኔ እኔ የሚለውን ነገር እሱን ትንሽ እንዲያወጡ በማድረግ እንግዲህ ልጆቻችንን እንደሱ እያደረግን ነው የምናሳድገው።
የሚገርም ነው እውነት። በጣም በጣም ደስ የሚል ጊዜ እያሳለፍን ነው ጽጌ፣ በጣም በጣም ቆንጆ ጊዜ እያሳለፍን ነው። እስኪ አሁን ወደፊት አሁን እንግዲህ በጣም ብዙ ተመልካቾቻችን ያው ትምህርት እንዲያገኙበት ነው እንዲህ አይነት share የምናደርገው ሁላችንም የአስተዳደጋችንንም የልጆች አስተዳደጋችንንም አካባቢያችንንም ሀገራችንንም ሁሉ እንዳንረሳ። እንዳልሽው አንድ በአንቺ በጣም ብዙ የተማርነው ነገር አለ። ሶስት ልጆች ይዞ masters degree ድረስ መሄድ ከባድ ከባድ ነው። በአሜሪካን ሀገር ሁላችንም እዚሁ ስላለን ለብቻው ሆኖ ገብቶ ለመውጣት ሁሉ ከባድ ነው እና ትልቅ ትምህርት ነው እያስተማርሽን ያለሽው። እንደገና በዚህ ላይ ወደ 54 ልጆች አሉሽ ማለት ነው። በአጠቃላይ ቀላል ነገር አይደለም። እንደገና እሱንም ገና አልረካሽም። 500ም 1000ም እንዲሆን በቃ ማናችሁ ማየት አትፈልጊም። በቃ ተቸግሮ ሰው ማየት አትፈልጊም። በአጠቃላይ በተለይ special need የሚፈልጉት ሰዎች እና አሁን ለልጆች አሁን ለአንቺ ስለ አንቺ ልጆች ነገርሽ። የአንቺ ልጆች ብዙም ምክር የሚያስፈልጋቸው አይደለም። ምክንያቱም everyday የምታደርጊውን ነገር እያዩ ነው ያደጉት። ባለቤትሽን በጎነቱን እያዩ ነው ያደጉት እና ያልተዘራ አይበቅልም። በዛ ነው የሚቀጥለው። ለአሁን ለእናቶች፣ ለወላጆች፣ ለልጆች የምትነግሪው ነገር እስቲ እንደው ከ life experience ሽ ምን ቢያደርጉ የወደፊት የእነሱ ህይወት እንዴት ሊሆን ይችላል፣ የልጆቻቸው ህይወት እስቲ እንደው የውስጥሽን ለተመልካቾቻችን ብትገልጭልን።
በዚህ አጋጣሚ እንግዲህ ማስተላለፍ ያው ልጆች ማለት እንዳልኩ ከትዳር ነው የሚጀምረው እና በተለይ አሜሪካን ሀገር ውጭ ሀገር ስንኖር በጣም አስቸጋሪ ሁኔታዎች አሉና ችግሮችን solve ከማድረግ ይልቅ አንዳንድ ጊዜ ችግሮችን ማባባሻ ነገሮች ይመጣሉ። ስለዚህ መጀመሪያ እዛ እናትና አባት የሚለው ልዩነትን ቢኖር ልዩነትን ተነጋግሮ solve አድርጎ አብሮ ተስማምቶ መኖርን ይጠይቃል መጀመሪያ ማለት ነው። እና አንደኛው ለአንደኛው sacrification የምትከፍለው ነገር አለ አይደል? ለምሳሌ ያንተ ጸባይ የሆነ አስቸጋሪ ሆኖ ግን አስቸጋሪነቱን እኔ በ positive ወስጄው መቀበል ከቻልኩኝ ተቀብለን አብረን እንኖራለን። ስለዚህ መጀመሪያ አብሮነት ነው፣ የአባትና እናት አብሮነት እና ደስታን መፈለግ። እሱን ደስታን ስንፈልግ እና እንዳልኩ ልጆች በምግባር ስለሆነ የሚያዩት፣ አሁን የምትነግራቸውን ሳይሆን ልጆች የምታደርገውን ነው የሚከተሉት። ስለዚህ ዋናው የእናትና አባት ሰላምን፣ ፍቅርን አንዱ ለአንዱ እየተሸነፍክ ማለት ነው አይደል? ለምሳሌ ሁሉም አልጋ ባልጋ ስላልሆነ የማትስማማባቸውን ነገሮች compromise በማድረግ ወደ አንድ በመምጣት ሰላምን ለልጆች ማሳየት ነው አንደኛው፣ ሰላም መፍጠር።
ግለጭላቸው።
ሰላም መፍጠር አንዳንድ ጊዜ መስዋዕትነት ሊጠይቅ ይችላል። Ego ኣችንን እኔ ነኝ የሚለውን ነገር ዝቅ ማለት መልመድ አለብን። ዝቅ ስንል ነው፣ በዝቅታ ውስጥ ነው ከፍታ ያለው። እኔ ለባሌ ዝቅ ብዬ ከታዘዝኩኝ እግዚአብሔር ከፍ ያደርገናል። እና ዝቅታን መልመድ አለብን፣ መታዘዝ አለብን። ለባሎቻችን መታዘዝ አለብን እንደ እምነታችንም፣ ምክንያቱም ከተሰጠን መውጣት ስለማንችል ማለት። እሱን ስናደርግ ዋናው መሰረቱ እሱ ስለሆነ ልጆቹ ያንን ያያሉ። ስለዚህ ከልጆች ጋር በንግግር መፍታት፣ አንዳንድ ጊዜ ያ punishment የሚያስፈልጋቸው ከሆነ ይቀጣሉ። በንግግር መፍታት ነገሮችን በተቻለ መጠን ክፉ ነገር ሊያጋጥም፣ የማንም ሰው ልጁ ሲወለድ መጀመሪያ ጀምሮ perfect ልጅ የለም በምድር ላይ ማለት። እኛም ብዙ ነገር አድርገን ነው የምታልፈው። ግን ልጆቹ በመሀል ችግር ሲያጋጥሙ ዋናው ነገር መሆን የሌለበት ብዬ የማምነው competition ነው። የኔ ህይወት ሌላ ነው፣ የሰለሞን ህይወት ሌላ፣ የሌላም ሰው ህይወት ሌላ ነው። የእኛን ህይወት ከሌላ ሰው ጋር compare አለማድረግ። የኔን ህይወት ከኖርኩኝ ደስተኛ ሆኜ ነው የምኖረው። ልጄ የሚችለው፣ ለምሳሌ የኔ ልጅ ጽዳት ስራ ከሆነ መስራት የሚፈልገው፣ በዛ ከሆነ የሚኖር፣ ለምን ኢንጂነር አልሆነም ብዬ disappointed አልሆንም ማለት ነው። ስለዚህ ራሳችንን መሆን እንድንችል ማለት ራሳችንን ሆነን እኛን መሆን ስንችል የእኛን ኑሮ ስንኖር ደስተኛ ሆነን እንኖራለን። ቤታችን ውስጥ ጀምረን ማለት የኔ ባል የሚችለው ምንድን ነው? የኔ ሚስት የምትችለው ምንድን ነው? እሱን ልክ accept ስናደርግ ከራሳችን ጋር እንስማማለን ማለት ነው። ከራሳችን ጋር ተስማምተን ከኖርን ሌላው ትርፍ ነው። ምክንያቱም ዓለም የሚቀበለው እኛ የሰጠነውን ነው። እናቴ ሁሌ ምን ትላለች? እዚህ ጋር ባለዕዳ ያቀለለውን አሞሌ፣ ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም ትላለች። ምክንያቱም እኛ የሰጠነውን value፣ እኛ የሰጠነውን ክብር፣ እኛ የሰጠነውን ቤት፣ እኛ የቀረጽነውን ቤት ነው ውጭው ሰው የሚቀበለን ማለት ነው። ስለዚህ ራሳችንን መሆን ከቻልን ልጆቻችንም ችሎታቸው፣ የሚሄዱበት ቦታ፣ የሚሆኑት ልክ እንደ ራሳችን ሆነን ከኖርን በደስታ እንኖራለን። እግዚአብሔር ደግሞ ክፉም ነገር ቢያጋጥመን አስቸጋሪ ሁኔታዎችን ብንኖር የምንወጣበትን መንገድ ስለሚሰጠን ዋናው ነገር እኔ ለሁሉም ሰው ማስተላለፍ የምፈልገው ራሳችን ሆነን እንኖር ብዬ ነው ማስተላለፍ የምፈልገው።
በእውነት ወይዘሮ ጽጌ ጥበቡ፣ በእውነት ነው የምልሽ፣ በጣም በጣም ወርቅ የሆነ ጊዜ ነው እያሳለፍን የነበረው። እና እኛና ልጆቻችን ፕሮግራማችንን በእውነት አክብረሽ መጥተሽ እንዲህ አይነት የ life experience ማለት የህይወት ተሞክሮ ልምድሽን፣ ልምድ ብቻ ሳይሆን በተግባር እያደረግሽ ያለሽውን ነገር ሁሉ ስላካፈልሽን በጣም ነው የምናመሰግነው። እንግዳችን ስለሆንሽ በጣም በጣም ደስተኛ ነን። እንዲሁ ቀረ የምትይው ነገር ካለ?
እንግዲህ ቅድም ልጆች አስተዳደግ ላይ ልጆቹ በተግባር ያደርጋሉ የሚለውን ምንድን ነው፣ ራዕይ Children ሌላ ኢትዮጵያ ልጆችን ለመርዳት እዚህ ሀገር ደግሞ ምን አደረግን? እንግዲህ ሰንበትን በመጠቀም ለልጆቻችን በተግባርም ለማሳየት ሰንበትን በመጠቀም፣ እንግዲህ እኔ ቅድም እንዳልኩት የ IT ባለሙያ ነኝ።
ማለት
የአሜሪካን ሀገር ያለውን ሰንበት በመጠቀም ኢትዮጵያ special need ያላቸው ልጆች አሉ። ኢትዮጵያ እየረዳን ነው። እዚህ ሀገር ያሉት ኢትዮጵያውያን እና በአንድ ዶክተር አዳም የሚባል ሰውዬ ፕሮግራም አዘጋጅቶ ወደ ሜሪላንድ አካባቢ ሄጄ ነው የመጀመሪያ አምስት ልጆች special ያላቸውን ልጆች፣ አምስት ልጅ ለምን ሰንበትን፣ ሰንበት የእግዚአብሔር ነው፣ ሰንበትን ከሌላ ነገር ከማረግበት ለምን አላስተምርም ብዬ ሰንበትን ለማስተማር አምስት ልጅ ልፈልግ ሄድኩኝ ማለት ነው። Special need ያላቸው። እዛ ስሄድ ልክ አምስት ብዬ መድረክ ላይ 5 ደቂቃ ተናግሬ ወርጄ ስመጣ ወደ 18 ልጆች ነው የተመዘገቡት special need ያላቸው። ስለዚህ እዚህ ሀገር በጣም ብዙ አለ። በጣም የሚገርምህ በህይወት ለመጀመሪያ ጊዜ ነው እንደዛ ያን ያህል ብዙ ልጅ መኖሩን ያወቅኩት ማለት ነው። ከዛ በኋላ እንዴ ይሄ ሁሉ እዛ ስሄድ በጣም ብዙ ሰው ነው ያለው። You can see ቤተሰቦቹ የእኛን እርዳታ እንደሚፈልጉ ታያለህ ማለት ነው። እና በጣም እግዚአብሔርን አመስግኜ መጥቼ እሁድን ሰንበትን ከቤተ ክርስቲያን በኋላ ልጆቼን በዚህ አጋጣሚ በአምላክ ዘውዴ፣ ልዑል ዘውዴ፣ ዮአብ ዘውዴ እና ሄልዳና ዘውዴ ትንሽ አለች። ግን ሶስቱ ትልልቆቹ ልጆቼ እነሱ training ኡን ይወስዱና አብረን እሁድን ሰንበትን ከቤተ ክርስቲያን፣ አንዳንዴ ከቤተ ክርስቲያን በዛው ነው ሮጠን የምንሄደው የምናስተምርበት ቦታ ማስተማር ጀመርን። እዛ ስናስተምር ምንድነው እንግዲህ game development የሚባል አለ፣ ለህፃናት ልጆች game፣ ኮምፒውተር game የሚጫወቱበት፣ እና ደግሞ Python የሚባል የኮምፒውተር programming አንድ ሌላ ቋንቋ አለ። እሱን ማስተማር ጀመርን ማለት ነው። እሱን ስናስተምር ምንድን ነው ያደረግነው? Special need ያላቸው ልጆች ከሌላቸው ልጆች ጋር፣ ለምሳሌ የኔ ልጅ ዮአብ ከሌላ ልጅ ጋር፣ ጤነኛ ልጆችና አብረን ማስተማር ጀመርን። የመጀመሪያ የመጡ ቀን ትዝ ይለኛል። የመጀመሪያ የመጡ ቀን የነበራቸውና የመጨረሻ የመጀመሪያውን graduation ስናደርግ የነበረው በጣም ለማመን የሚከብድ ነበር። ልጆቹ ሲመጡ ምንም ኮምፒውተር game development ምን እንደሆነ ምናምን አያውቁም። ልክ መጥተው ግን ከነዛ ልጆች ጋር አብረው መስራት ሲጀምሩ፣ እኛ ማስተማር ስንጀምር አንዳንዶቹን even አብሬያቸው መሄድ አልቻልኩም። እነዚህ special need ያላቸው ልጆች በጣም ጎበዝ ናቸው።
ጭንቅላታቸው
ሌላው ይቅርና ይሄ special ከመጀመሪያ በፊት research አድርጌ ነበር የጀመርኩት። ምንድን ነው ጥቅሙ እነዚህን ቴክኖሎጂ ብናስተምራቸው ጥቅሙ ምንድን ነው? አንደኛ ጭንቅላታቸውን mature ያደርግላ develop ያደርግላቸው። ሁለተኛ social skill ኣቸውን ደግሞ develop ያደርግላቸዋል። ምክንያቱም ቁጭ ብለው አብረው ከዛ ጋር ይጠይቃሉ፣ አብረው ይሰራሉ። ሌላው ቁጭ ማለትን ይለምዳሉ። ቁጭ ብለው የመስራት በጣም ጭንቅላታቸው ክፍት ነው እና እሱን ማድረግ ጀመሩ። እና ልጆቼ አብረውኝ ለ10 ሳምንት፣ የመጀመሪያውን 10 ሳምንት ወደ 28 ልጆች ነው ያስመረቅነው። እሁድ እሁድን አንድም ቀን ሳይቀር ከ1 ሰዓት እስከ 3 ሰዓት በሁለት ከፍለን ነበር የምናስተምራቸው አድርገን እዚህ አሜሪካን ሀገር ውስጥ አሌክዛንድሪያ የሚባል city ውስጥ የዛ የ workforce development አቶ ዳንኤልን በእንግድነት ጠርተን ፕሮግራማችን ላይ በጣም ደስ የሚል graduation አድርገን ኮቪድ ሊገባ ጊዜ ነበር እና ልጆቼ ሁሉም training እየወሰዱ መጀመሪያ የሚያስተምሩትን class ቀድመው practice ያደርጋሉ ቤት ማለት ነው። ከዛ እንሄድና እናስተምራለን እዛ። እና ከልጆቼ ጋር volunteer ያደረጉ ወሰን፣ ትሁት፣ አንድ ጓደኛ ያለች እልፌ በነፃ ማለት ነው። እሁድን ሰንበትን ከኛ ጋር አብረው አስተምረን የመጀመሪያውን ዙር አስመረቅን እዚህ ሀገር። እና እንደ ኢትዮጵያ ብቻ አይደለም ለካ እዚህም ሀገር ብዙ እኛን ኢትዮጵያውያንን የሚፈልጉ ብዙ ሰዎች አሉ የሚለውን እንትን ማድረግ የመጀመሪያውን ዙር በሱ አስመረቅን ማለት ነው።
ስንት ልጆች አስመረቃችሁ?
የመጀመሪያውን ዙር 28 ልጆች አስመረቅን። ሁለተኛውን ዙር ደግሞ ኮቪድ ገባ። ኮቪድ ሲገባ ልጄ ዮአብ ዘውዴ፣ በዚህ አጋጣሚ ህንድ ሀገር የሚያስተምሩ አሉ። ለሱ ወደ 48 class ወደ almost 2000 ዶላር ከፍዬ አስተማርኩት ማለት ነው። እሱን አስተማርኩትና እሱን እንዳስተማሪ ሆነ እና special need ያላቸው ልጆች አንዳንዴ በቀጠሮ፣ ዮአብ 10 አመቱ ነው። Special need ያላቸው ልጆች በቀጠሮ በቀጠሮ ማክሰኞ ሊሆን ይችላል፣ ሐሙስ ሊሆን ይችላል፣ ለብቻቸው class ያስተምራቸዋል ማለት ነው። አሁን website ኣችን ላይም አለ እሱ እንደ volunteer እንትን ነው። እና የሚገርም class እንትን ሲል እሁድን ያስተምራል ከኛ ጋር game development ያስተምራል፣ Python ያስተምራል። አሁን certified ሆኗል የ White Hat Junior ከህንድ ሀገር ከሚያስተምሩት እንትን ጋር እሱን የ game development certified certification ኑን አግኝቷል። እና በዚህ አጋጣሚ ልጆቼ በጣም እግዚአብሔር የባረካቸው ናቸው እና ደግሞ መስጠትን ያሳዩኝ፣ መስራትን ለሌሎች ልጆችን መስራትን እየሰሩ እያሳዩኝ ናቸው። እና እዚህ ሀገር እንግዲህ የሁለተኛው ዙር ላይ ወደ 60፣ በአጠቃላይ በሶስት ዙር ወደ 70 የሚሆኑ ልጆችን አስተምረን አስመርቀናል። እንግዲህ የራዕይ እዚህ ሀገር ዋናው vision ኑ ይሄ special need ያላቸውን ልጆች ራሳቸውን ችለው እንደ ማንኛውም ዜጋ opportunity አግኝተው ተምረው ራሳቸውን ችለው እንዲኖሩ ማስቻል ነው ዋናው አላማው። እሱን ለማድረግ እንግዲህ እዚህ ሀገር ምንድን ነው የምናደርገው? አሁን ቅድም እንደተናገርኩ game development እና Python እናስተምራለን። የምናስተምርበትም ምንድነው፣ አሁን registration already አልፏል። ያሁኑ January 10 ነው የሚጀምረው class ኡ። አሁን ወደ 75 ልጆች ተመዝግበዋል። አሁን ለ January class አሁን ሞልቶ ዘግተነው ነው። 75 ልጆች ተመዝግበዋል። ምንም requirement የለውም። Requirement ኡ special need ም ያላቸውም የሌላቸውም ልጆች ነው የሚመዘገቡት። ለ special need ኦች ኮታ አለን። እነዛ special need ልጆች አሁን ከ20 እስከ 25 የሚሆነው ቦታ ለ special need ልጆች ነው የሚተወው። Special need ኦቹ ከሌላቸው ጋር ተመዝግበው ይማራሉ ማለት ነው።
እንግዲህ እነዚህ ያሉት family ዎች ደግሞ እነዛ ልጆች ይረዳሉ። ምንድን ነው የምናደርገው? እዚህ ሀገር fundraise እናደርጋለን። ገንዘብ እንትን ለ graduation ሲደረግ fundraise እናደርጋለን። የመጀመሪያው ሁለቴ fundraise አድርገናል። ይሄ በኦንላይን ላይ የመጀመሪያውን fundraise ስናደርግ በ graduation ጊዜ ነበር ያደረግነው። ኢትዮጵያ ውስጥ ምግብ ስለሚያስፈልግ ለ48ቱ ልጆች ምግብ ያለምንም ሀሳብ ምግባቸውን የሚያስፈልጋቸውን የንጽህና መጠበቂያዎችን አድርገን ሰጥተናቸዋል። እሱን እናደርጋለን። እዚህ ሀገር ያን ነው የምናደርገው። ኢትዮጵያ ውስጥ ደግሞ ቀጥታ ራስ አገዝ የሴቶች ድርጅት ስልካችንን ኢሜይላችንን ወስደው ኢትዮጵያ ድረስ ሄደው መርዳት ይችላሉ። እንደውም አንድ ጥሩ example አለ። ከዚህ ሀገር ሄደው እዛ ኢትዮጵያ መስጠት እንፈልጋለን ብለው ወደ 28,000 የኢትዮጵያ ብር ሄደው የረዱ ሰዎች አሉ። ሲረዱ እንትን አለ። እዚህ ሀገር ለሚረዳው በሙሉ የ IRS tax exempted ነው። ሰው ሲረዳ ከገቢው ላይ ይቀንሳል። ስለዚህ tax አይደረግም ማለት ነው። ለእሱ ሰርተፍኬት እንሰጣለን። ኢትዮጵያም ውስጥ ደግሞ እርዳታው ሲረዳ ደረሰኝ እንሰጣለን። ሌላው ምንድነው? ማንኛውም ሰው የሂሳቡ እንዴት እንደሚሄድ ግልጽነቱን ለማየት anytime accountant አለን። የምንሰራው ስራ በጣም ግልጽነት ያለው ስራ ነው። ምንም ያው ብዙ ጊዜ NGO ዎች administration fee አላቸው። እኛ ግን እግዚአብሔር የሰጠን ብዙ ስለሆነ ከሰጠን ላይ ስለሆነ የምንሰጠው ራሴ ራዕይ ውስጥ ክፍያ የሚባል ነገር የለውም። አንድ ሰው $100 donate ካረገ $100 ለልጆቹ ነው የሚሄደው። እኛ የ service ኡን እንትን ከራሳችን እንከፍላለን። Board member ኦቹ ከራሳቸው እያዋጡ የሚሰሩ ልጆች ናቸው ያሉት እና 5,000 ብር ሰብስበን ባለፈው 5,000 ብሩን ነው ለልጆቹ የሰጠነው። Administration fee የሚባል ነገር የለውም። ኢትዮጵያም ያሉት ሰዎች ወይዘሮ ጽጌ ኃይሌ የራስ አገዝ ሴቶች ድርጅት ዳይሬክተር፣ ሮማን ወርቁ፣ ህይወት ወንድሙ በነፃ ይሄን ሁሉ አመት ከ2015 ጀምሮ እስካሁን በነፃ አንድም ብር ሳንከፍላቸው ነው እየሰሩልን ያለው። በዚህ አጋጣሚ በጣም በጣም አመሰግናለሁ እነሱንም። እንግዲህ ይሄ ነው፣ ይሄ ማለት ነው አብረን መስራት፣ በጎነት ማለት ይሄ ነው። ለውጥ ለማምጣት ኢትዮጵያ ውስጥ እንዳልኩት በሙያ እነዚህ የእጅ ሙያ ያላችሁ ድርጅቶች ልትሆኑ ትችላላችሁ። ራሴድን በማነጋገር ያሉበት ቦታ ድረስ ሄዳችሁ ልጆቹን መጎብኘት ይችላሉ። ኢትዮጵያ ውስጥ ምንድነው ሌላ የሚያደርጉት? የሸማ መስሪያ ማሽን ገዝተንላቸው scarf ምናምን ይሰራሉ። እሱን ሰርተው ባለፈው እዚያ አምጥተው ሸጥንላቸው። ወደ ስድስት scarf ሰርተው ከ700 ዶላር በላይ ነው የሸጥንላቸው በ auction። አሁን እንግዲህ ማድረግ የምንፈልገው የሹራብ መስሪያ ማሽን፣ ይሄ የ leather ቦርሳና ቀበቶ መስሪያ ማሽኖችን እና ኮምፒውተሮችን ለመላክ እሱን ለማድረግ ከኢትዮጵያ አየር መንገድ ጋር ተነጋግረን የኢትዮጵያ አየር መንገድ በዚህ አጋጣሚ አቶ ንጉሱን በጣም አመሰግናለሁ። እነሱን ጋር ተነጋግረን እዛ ያለውን ስጨርሱ መላክ ትችላላችሁ ብለውን promise ገብተውልናል። እንግዲህ ያሉንን ሰዎች በመጠቀም አላማችን አንድ ነው። በቃ ኢትዮጵያ ውስጥ ያሉ special need ያላቸው ልጆች እንደ ማንኛውም ልጅ ትምህርት ቤት ውስጥ ሄደው ተቀብለው ተመዝግበው ራሳቸውን እንደ ሌላው ልጅ ሆነው opportunity ውን ለመፍጠር የተቋቋመ ድርጅት ስለሆነ ይህንን ነው የምናደርገው። እና any ጥያቄ ካለ ወይም በማንኛውም መልኩ መርዳት እንፈልጋለን። ልጆቹን ሄደን ማስተማር እንፈልጋለን። Vacation መውሰድ እንፈልጋለን። Set up አድርገን በጣም ብዙ ኢትዮጵያ ውስጥ በጣም ብዙ ደግና ሀብታም ሰዎች አሉ። እዛው ሄዳችሁ ያላችሁበት አንደኛው ኮልፌ ቀራኒዮ ክፍለ ከተማ ውስጥ ሶስት ትምህርት ቤቶች አሉን እና ንፋስ ስልክ ላፍቶ ደግሞ አንድ ትምህርት ቤት፣ አራት ትምህርት ቤቶች ውስጥ ነው ያሉን። እንግዲህ እየሰፋን ከእግዚአብሔር ጋር የዛሬ 5 ዓመት 10 ትምህርት ቤቶች ውስጥ ገብተን ግልጋሎታችንን እናደርጋለን ብለን እናስባለን።
ይሆናል። ይሆናል።
ሌላው ምንድን ነው? አሁን እንግዲህ ኮምፒውተር የምናደርግበት ዋናው ምክንያት እዚህ ሀገር already ይሄኛው system ኡን ሰርተን አይተንበታል። ለውጡን፣ ትልቅ ለውጡን አይተናል። ስለዚህ ኮምፒውተሩን እያንዳንዱ special need ያለበት ልጆች፣ የሚገርመው በጣም ጥሩ ፕሮግራም አለ ኢትዮጵያ፣ ተካቶ የሚባል ፕሮግራም አለ። እያንዳንዱ ትምህርት ቤት special need ያላቸው ልጆች መቀበል አለበት። ስለዚህ በእያንዳንዱ ትምህርት ቤቶች ውስጥ የኮምፒውተር lab አስገብተን አሁን እንዳልኩት ዮአብ የኔ ልጅ ትንሹ አሁን እየሰራ ነው፣ record እያደረገ ቪዲዮ ነው የትምህርቱን curriculum ኡን በመቅረጽ። ሌላው ደግሞ እዚህ ያሉ volunteer ኦች አሉ፣ የተለያዩ የሀገር ያሉ volunteer ኦች አሉ። Already የምናስተምረውን በቪዲዮ እየቀረጽን ነው። እሱን ለማስተማር ነው እንግዲህ ቀጥታ ከዚህ በኔትወርክ እንግዲህ ጥሩ ነው፣ አሁን ያለው ኔትወርክ ጥሩ ነው ይባላል። እሱን set up አድርገን directly ከዚህ ሆነን ማስተማር፣ ሌላው ደግሞ በቪዲዮ የተቀረጹትን እሱን ልከን ልክ እንደ ትምህርት በደንብ በየሳምንቱ እያስተማርን እዚህ ያለውን system ኢትዮጵያ ውስጥ ለመውሰድ ነው። እና አሁን በየትምህርት ቤቶቹ አንዳንድ ኮምፒውተር lab ለመስራት እንግዲህ ኮምፒውተር donation ባለፈው እግዚአብሔር ይመስገን fundraise አድርገን ወደ $5,000 አግኝተናል። እነሱን ለማድረግ ነው። ኢትዮጵያ ውስጥ ያላችሁ ሰዎች፣ ኮምፒውተር ሙያ ያላችሁ ሰዎች፣ አብረን እንሰራለን የምትሉ ሰዎች ኢሜይላችን አለ። በኢሜይላችን contact ማድረግ ትችላላችሁ። ኢትዮጵያ ውስጥ ያሉትን ልጅ ሰዎች contact አድርጋችሁ ሄዳችሁ ያሉበት ቦታ ድረስ ሰርታችሁ እዩዋቸውና አብረን ሰርተን አገራችን ውስጥ በሙሉ፣ አዲስ አበባ ብቻ ሳይሆን ኢትዮጵያን ተባብረን፣ በጣም ብዙ ባለሙያ ስላለ ተባብረን ለሀገራችን ከተሰጠን ብዙ ነገር ላይ ትንሽ ሰጥተን እንድናል። እንግዲህ ይህን ኮምፒውተር lab ኡን ለመመስረት ወደ $10,000 ነው የእንትናችን ዋናው ጎላችን። ብዙ ስለሚያስፈልገን ምንድን ነው ያደረግነው? እንግዲህ website ኣችን ላይ፣ ራዕይ Children Aid website ላይ ገብታችሁ 5 ብር በወር member ብትሆኑ፣ 5 ብር በወር member ሆናችሁ membership የ RCA family ከ5 ብር ጀምሮ እየከፈልን የ RCA family ሆነ የእኛነት የእኛ ነው የሚለውን አብረን እንድንሰራ በጣም እሱን ማድረግ ትችላላችሁ። ሌላው ደግሞ donation ኮምፒውተር፣ አይ እኔ 20 ኮምፒውተር donate ማድረግ እፈልጋለሁ፣ የምሰራበት መስሪያ ቤት አለ፣ ብዙ እዚህ ሀገር አለ፣ እንዴት ነው የምትሉ ሰዎች በጣም በደስታ ኮምፒውተር donation እንቀበላለን። የሙያ ግልጋሎት ማድረግ የምትፈልጉ ሰዎች ማድረግ ትችላላችሁ። ሌላው ደግሞ YouTube channel create አድርገናል። ይሄ YouTube channel ምንድነው? ሁል ጊዜ ከሰዎች ገንዘብ ከምንጠይቅ ያንን YouTube channel ግን እንደ ገቢ ማስገኛ ብናደርገው ኢትዮጵያ ውስጥ ላሉት ልጆች ለነሱ ብዙ ነገር ማድረግ እንችላለን ብለን እሱን create አድርገናል።
ምንድን ነው ስሙ?
ራዕይ ነው። ራዕይ Children Aid ነው ራሱ የ YouTube channel። ስለዚህ ምንድን ነው የምናደርገው? እዛ ላይ እኔ ይሄ እውቀት አለኝ፣ ይሄንን በዚህ ሳምንት ለራዕይ እርዳታ ሰጣለሁ የምትሉ ሰዎች ካላችሁ share የምታደርጉት ከ special need ልጆች ጋር ለልጆች የሚያስተምር ነገር share አድርጋችሁ በሱም participate ማድረግ ትችላላችሁ። እንግዲህ ብዙ መንገድ አለ። በእውቀታችን በገንዘባችን የእኛን vision share አድርጉንና እንግዲህ አልችልም የሚባል ነገር የለም። ገንዘብ መርዳት ካልቻልን በእውቀታችን በጊዜያችን share አድርገን በጣም ህጻናት ልጆች አሉ፣ በጣም talented የሆኑ፣ RCA channel ላይ፣ YouTube channel ላይ እሱ ላይ post እያደረግንላቸው ልጆቻችንን መስጠትን እንዲለምዱ በእነሱ የሚገኘው like share አድርገው የሚገኘው ገንዘብ ቀጥታ ገቢው ለራዕይ Children Aid እንዲሆን አስበን እሱንም YouTube ኡን create አድርገናል። Please like አድርጉት፣ share አድርጉትና subscribe አድርገው እንግዲህ ገንዘብ ከመለመን እንወጣለን ማለት ነው። ገንዘብ ከመለመን ጊዜያችንን እውቀታችንን ተጠቅመን እንግዲህ ለሀገራችን ይሄንን ቴክኖሎጂ YouTube ያዘጋጀውን opportunity ዎቹ ተጠቅመን መልካም ነገርን የምንሰራበት፣ አገራችንን የምንጠቅምበት አድርገን በየዓለም ላይ ያላችሁ ሰዎች፣ talent ያላችሁ ሰዎች ራዕይ Children Aid YouTube channel free ነው። ላኩልን የምትፈልጉትን እዛ ላይ post አድርገን በእናንተ የሚገኘው share እና like ቀጥታ ገቢ ይሆንና vision ኣችንን በአጭር ጊዜ ተግባራዊ እንድናደርግ ይረዳናል። ይህን ነው ጥሪ የማደርገው።
ወይዘሮ ጽጌ፣ በእኛና ልጆቻችን ፕሮግራም በእውነት እንዲህ አይነት ወርቃማ የሆነ ሰው ሰው የሚል ልብን የሚነካ በጣም በጣም touching ነው። አላቅም፣ እምባዬ እየመጣ እየመለስኩት ነው እና ቀላል ነገር አይደለም እና እየተወያየን ያለ ነው። እንደው በጣም ማመስገን የምትፈልጊው የረሳሽው ሰው ካለ የምትይውና መጨረሻ ላይ እና ከዛ በኋላ ብንሰናበት ምን ይመስልሻል?
እሺ ሰለሞን፣ በጣም አመሰግናለሁ። ይሄ ራዕይ Children Aid ወይም vision የኔ vision ብቻ አይደለም፣ የሁላችንም የኢትዮጵያን vision ነው እና እኔ ሳልሞት ማየት የምፈልገው ኢትዮጵያ ውስጥ እነዚህ special need ያላቸው ልጆች evaluate ተደርገው ልክ በየሀገሩ እንደሚደረግላቸው እነሱን ለትምህርት የሚያስፈልጋቸውን መሳሪያዎች እና ማንኛውንም ነገር support አድርገን ሀገራችንን እነዚህ ህጻናት ልጆችን፣ neglect የተደረጉትን የተረሱትን ልጆች እነሱን አስተምረን ቤታቸው የተደበቁት ልጆች ወጥተው ይሄ ግልጋሎት አለ፣ ውጭ ሀገር የሚኖሩ ኢትዮጵያውያን ይሄንን አደረጉልን ብለው እንደዛ አይነት environment ለመፍጠር ስለምፈልግ በሙያችሁ ሁላችሁም ኢትዮጵያውያን የሆናችሁ፣ አሁን በአማርኛ ነው፣ የኢትዮጵያውያን ያልሆኑ ጓደኞችም ያላችሁ፣ evaluate ማድረግ የሚፈልጉ፣ ከኛ ጋር አብረው መስራት የሚፈልጉ፣ ይህንን ለውጥ ለማምጣት ኢትዮጵያም ያላችሁ ሰዎች፣ አሁን ልጆች አሉን። ቅድም እንዳልኩ ከ48 ውስጥ እድሜያቸው ከ10 እስከ 31 ነው የምናሰለጥናቸው ልጆች። የእንጨት መስሪያ ቦታ ያላችሁ ሰዎች አንዳንድ ልጅ እዛው ኢትዮጵያ ያሉ ራስ አገዝ የሴቶች ድርጅት ስልክ ቁጥሩ ማግኘት ይቻላል።
እናደርገዋለን እንትናችን።
እሱን ወስደን ከዛ ወስዳችሁ እነዛ ልጆች ወስዳችሁ አንድ ልጅ ልክ እንደ ስፖንሰር እንደ scholarship ነገር የእንጨት ስራ ብታሰለጥኑልን፣ ይሄ የሙያ ትምህርቶችን ብታሰለጥኑልን እሱ ትልቅ ነገር ነው። ሌላው ደግሞ እዚህ ሀገር የሚመጡ ሰዎች ብር ይዘው ይመጣሉ አይደል? አንዳንድ ጊዜ የኢትዮጵያ ብር ልክ ስትጨርስ ብሩን ይዘው ትመጣለህ እዚህ እና ብሩን ወይ ይጣላል ወይ የሆነ ቦታ ይቀመጣል። ስለዚህ እሱን ብሮች ራሱ ለራዕይ Children Aid ብትልኩት ያንን ብር መልሰን ወደ ኢትዮጵያ ልከን እነዚህ ልጆች እንድንረዳ ሁላችንም ተባብረን፣ ሰው ማለት በጎነት ነውና ኢትዮጵያዊነት ደግሞ መተባበር ነው። አንዳንድ ጊዜ ክፉ ነገር ሲመጣ ልንለያይ እንችላለን፣ ግን በአንድ በሚያደርግ አገር በሚባለው ነገር ሁላችንም አንድ ስለሆንን ተባብረን አገራችን ውስጥ እነዚህ ልጆች እንድንረዳ በእግዚአብሔር ስም ለሁላችሁም ጥሪዬን አስተላልፋለሁ። እንግዲህ ማመስገን በጣም እንዳልኩ እንግዲህ አሁን 40ን አልፌያለሁ። ይህን ሁሉ አመት ስኖር በጣም ብዙ ሰዎች በህይወቴ ውስጥ ብዙ አስተዋጽኦ አድርገዋል ለእኔ ማንነቴ፣ ለዛሬ ማንነቴ። ሁሉንም ጠርቼ የማልጨርስበት ሆነ። በመጀመሪያም እግዚአብሔርን በጣም አመሰግነዋለሁ። እናቱ ቅድስት ድንግል ማርያም በአታ ማርያም በጣም ነው የምወዳት። በህይወቴ ሁሌ እየገባች ህይወቴን ሙሉ ባርካ እዚህ አድርሳኛለች። በጣም እናቴ ቅድስት ድንግል በአታ ማርያምን ለማመስገን እፈልጋለሁ። እንዳልኩ ሁለት እናቶች አሉኝ። እናቴ ወይዘሮ አጸደ ገብሬን፣ ወይዘሮ ጽጌ ኃይሌን በጣም ማመስገን እወዳለሁ። ከምንም ነገር በላይ እንደ አባት እንደ ወንድም ሆኖ ህይወቱን በህይወት የለም ወንድሜ ደረጀ ጥበቡ በህይወት የለም፣ ግን ሁሌ በህይወት ከኔ ጋር አለ። ህይወቱን life ኡን sacrifice አድርጎ እንደዚህ አይነት ልጅ እንድሆን ዛሬን እንደሚያየኝ እርግጠኛ ነኝ እና እሱ የሚፈልገውን እዚህ ጋር ደርሼ እንድደርስ ያደረገኝን ወንድሜን እሱን ማመስገን እወዳለሁ። ሌላ ወንድሜ ዶክተር ወርቅነህ ጥበቡ፣ ፍስሐ ጥበቡ፣ እህቴ ሰናይት አዴዮ፣ ሁሉንም በጣም አመሰግናለሁ። አግብቼ ደግሞ ባለቤቴን ደበበ ዘውዴን የምፈልገውን እንደሆን መርዳት ብፈልግ ምንም ነገር ባለፈልግ የእሱ ፍቃድ ከሌለበት አይሆንም እና ባለቤቴን እጅግ በጣም በጣም አድርጌ እኔ መሆን እንደምፈልገው ስላደረገልኝ ባለቤቴን በጣም አመሰግናለሁ። በዚህ በ RCA ውስጥ መልካም ነገር ልሰራ ስነሳ ከ board member ኦች ጀምሮ ሀሳቤን ትክክል ነው፣ እውነት ነው ብለው በዚህ ሀገር ብዙ ችግር ባለበት ሰው በማይታመንበት ሀገር ውስጥ ገንዘባቸውን አምነው ለሰጡኝ ሰዎች በሙሉ፣ አሜሪካን ሀገር ውስጥ ለሚኖሩ በሙሉ ሰዎች፣ በናዝሬት ባልትና ውስጥ ባንክ አለን። እየሄዱ ስሙኒም 10 ብርም 20 ብርም 100 ብርም ለሚያስቀምጡ ሰዎች በሙሉ በጣም እጅግ በጣም አመሰግናለሁ። የኢትዮጵያ አየር መንገድን በዚህ አጋጣሚ በጣም አመሰግናለሁ። በየአመቱ እቃ ስንልክ በነፃ ይልኩልናል። እነሱን በጣም አመሰግናለሁ። የሳን ጆሴፍ ተማሪዎች የ83 ተመራቂዎች 1000 glove እና እንትን mask donate አድርገዋል። ባለፈው ተሰብስበው ኢትዮጵያ ሄደው እነሱን በዚህ አጋጣሚ አመሰግናለሁ። በጣም አንድ ህፃን ልጅ የ4 አመት ልጅ የ birthday ዋን gift ላልን በዚህ አጋጣሚ በጣም አመሰግናለሁ። እግዚአብሔር ያሳድጋት። በየአመቱ birthday ዋን ህፃንን ብትሆን ቤተሰቦቿን ይህንን አስበው RCA ን እንደ family ሆነው join ያደረጉንን ህፃን ላልን እና አባቷን አቶ እንዳለን በጣም አመሰግናለሁኝ። እና ሁሉንም ሰው የሚረዳኝ ሰው በሙሉ አመሰግናለሁ። እንግዲህ ተባብረን እንስራ። እግዚአብሔር ይስጥልኝ። ስም ጠርቼ ስለማልጨርስ ነው። ሁላችሁንም እወዳችኋለሁ። አበረታታችሁ፣ ጎበዝ በርቺ እያላችሁ እዚህ ያደረሳችሁኝ ጓደኞቼን በሙሉ፣ እዚህ ሀገር ከለላ እንደ እህት ሆነሽ ሁሉን ነገር support አድርገሽ እዚህ ስላደረስሽኝ ጓደኞቼ support ያደረጋችሁኝን በሙሉ እጅግ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
አመሰግናለሁ። በእውነት በጣም ነው የምናመሰግነው። በእኛና ልጆቻችን እንግዳ ሆነሽ በመምጣትሽ በድጋሚ አመሰግናለሁ ጽግዬ።
አመሰግናለሁ።
በጣም እናመሰግናለን።
አመሰግናለሁ።